አሁን ሰዓት ቴሌግራም application ሁሉም ሰው በሚባል ደረጃ ይጠቀመዋል፣ ለ chat፣ ለስራና ለተለያዩ ነገሮች። እና ቴሌግራም application እስከተጠቀማችሁ ድረስ ማወቅ ያለባችሁን 12 ወሳኝ የሆኑ የቴሌግራም tip ኦችን በዛሬ ቪዲዮ ላይ ይዤላችሁ መጥቻለሁ። እነዚህን tip ኦች እንደሚጠቅሟችሁ በጣም እርግጠኛ ነኝ። እና ወደ ዛሬው ፕሮግራም ከማለፋችን በፊት እስቲ ሁላችሁም የቪዲዮ like አድርጋችሁ መጀመራችሁን እንዳትረሱ። እንደዚሁም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቴክኖሎጂና crypto ነክ መረጃዎችን በየጊዜው ለማግኘት subscribe በማድረግ እኛ family መሆን ትችላላችሁ። እና የማሳያችሁን የቴሌግራም tip ኦች randomly ያስቀመጥኩላችሁ፣ በደረጃ አይደለም። ስለዚህ ሁላችሁም አንድ ባንድ መመልከታችሁ እንዳትረሱ። ወደ ቪዲዮ እናልፋለን።
በመጀመሪያ ማሳያችሁ ወሳኙ setting፣ ብዙን ጊዜ ቴሌግራም ላይ group ኦችና ቻናሎች ላይ እኛ ሳንፈቅድ ያለኛ ፍቃድ add እንደረጋለን እና ይህን ችግር የሚያስቀርልንን ወሳኝ የሆነ setting ነው ማሳያችሁ። እና ይህን ለመጠቀም ወደ ቴሌግራም setting ኣችሁ ውስጥ ከገባችሁ በኋላ privacy and security ወደሚለው setting ውስጥ ትገባላችሁ። በመቀጠል scroll down በምታደርጉበት ጊዜ privacy ከሚለው ታች እዚህ ጋር invite የምትል option አለች፣ እሷ ትገባላችሁ። በመቀጠል ሶስት አማራጮች አሉ፣ everybody፣ my contacts እና nobody። እና nobody ላይ ካደረጋችሁት ማንም ሰው ያለ እናንተ ፍቃድ group እና ቻናል ላይ add አያደርጋችሁም። Everybody ላይ ከሆነ ግን ማንም ሰው ከመሬት ተነስቶ በቀላሉ ቻናሎችና group ኦች add ያደርጋችኋል። በዚህን ጊዜ እናንተ ማትፈልጉ ቻናሎችና group ኦች ላይ ራሳችሁን ታገኛላችሁ። ስለዚህ nobody ላይ በማድረግ ማንም እንዳያደርጋችሁ ማድረግ ትችላላችሁ። እናንተ ስልክ ላይ የሚገኙ contact ኦች ብቻ ደግሞ add እንዲያደርጋችሁ my contact መምረጥ ትችላላችሁ። ይህን ከመረጣችሁ በኋላ ከላይ ያለችዋን የ right ምልክቷን በመጫን save ማለት ትችላላችሁ። እነዚህ setting በማስተካከል ቴሌግራም ላይ ያለእናንተ ፍቃድ group እና ቻናሎች ላይ ሰዎች add እንዳያደርጓችሁ ማድረግ ትችላላችሁ። ሁለተኛው ወሳኙ setting ደግሞ ቴሌግራም በ2024 የጨመራቸው ምርጥ ከሚባሉ feature ኦች መሃል አንደኛው ሲሆን ይህም ምንድነው? ቴሌግራም ስትጠቀሙት የስልካችሁን ባትሪ save እንዲያደርግላችሁ የሚያደርግ ወሳኙን setting ነው። ይህን ለመጠቀም ወደ setting ውስጥ ከገባችሁ በኋላ እዚህ ጋር power saving የምትል option አለች፣ እሱ ውስጥ ትገባላችሁ። ከዛ በመቀጠል እዚህ ጋር መጀመሪያ ላይ የስልካችሁን የባትሪ percent limit የምታስቀምጡበት ቦታ አለ። ይህ ጥቅሙ እንደሆነ ላሳያችሁ። ለምሳሌ አሁን የስልኬ ያለበት የ charge percent እንደምታዩት 40% ነው እና የስልኬ charge percent ልክ 20% በሚሆንበት ጊዜ እዚህ ጋር የተዘረዘሩትን ነገሮች ቴሌግራም access እንዳያደርግልኝ ከፈለኩኝ ምን አደርጋለሁ? 20% ላይ አደርገዋለሁ limit ኡን። ከዛ በመቀጠል ልክ ስልኬ 20% እና ከዛ በታች በሚሆንበት ጊዜ እዚህ ጋር ቴሌግራም access የሚያደርጋቸው የተለያዩ ነገሮች አሉ። Sticker ኦች፣ emoji፣ GIF፣ የተለያዩ ቴሌግራም ባትሪያችሁን የሚጠቀምባቸው ነገሮች አሉ። እና ልክ የስልካችሁ 20% እና ከዛ በታች በሚሆንበት ጊዜ ወይም ደግሞ እናንተ ካስገባችሁለት limit በታች በሚሆንበት ጊዜ እነዚህን access የሚያደርጉትን ነገሮች disable በማድረግ ቴሌግራም ስትጠቀሙ የስልካችሁን ባትሪ save ያደርግላችኋል። ለምሳሌ እኔ ስልክ 40% ነው። ለምሳሌ ያስቀመጥኩለት limit 50% ከሆነና እንደምታዩት ከ50% በታች 40% ሊሆናል እና እንደምታዩት እዚህ ጋር ሁሉንም disable አድርጎልኛል እና በዚህ መንገድ በቀላሉ የስልኬን ባትሪ save ማድረግ እችላለሁ። እና ቴሌግራም ተጠቃሚ እስከሆናችሁ ድረስ እች setting ብትጠቀሟት recommend አድርጋችኋለሁ ማለት ነው። በሁለተኛ ላይ ያስቀመጥኩላችሁ ምርጡ setting ይህን ይመስላል። ካላወቃችሁት like ማድረጋችሁ እንዳትረሱ። በሶስተኛ ላይ የምንመለከተው ወሳኙ የቴሌግራም setting ደግሞ እዚህ ጋር device የምትል option አለች። Setting ውስጥ ከገባችሁ በኋላ device የምትሏን ታገኛላችሁ። እሷ ውስጥ ትገባላችሁ። በመቀጠል የእናንተን ቴሌግራም account access የሚያደርጉትን device ኦች እዚህ ጋር በዝርዝር ያመጣላችኋል። ይህ ለምን ይጠቅማችኋል? ቴሌግራሚ hack ተደርጎ ከሆነ ብላችሁ የምታስቡ ከሆነና የእናንተን የቴሌግራም account ሌላ ሰው access እያደረገው ከሆነ በቀላሉ ለመለየት ያስችላችኋል። እንደዚሁም ደግሞ device ኡ ራሱ ምን እንደሆነ ማየት ትችላላችሁ። ስለዚህ device የሚለው ውስጥ ከገባችሁ በኋላ የእናንተን account access የሚያደርጉትን device ኦች እዚህ ጋር ያመጣላችኋል። ከዛ እናንተ የማታውቁት device ካለ በቀላሉ ምን ታደርጋላችሁ? Device ኡን አንድ ጊዜ click በማድረግ terminate session የሚለውን በመጫን በቀላሉ ያንን device terminate ማድረግ ትችላላችሁ። Hack ተደርጋችሁም ከሆነ በዚህ መልኩ በማወቅ ማቋረጥ ትችላላችሁ። እና ቴሌግራም ተጠቃሚ እስከሆናችሁ ድረስ ይችን setting ማወቅ አለባችሁ። በአራተኛ ላይ የምንመለከተው ወሳኝ setting ደግሞ ቀጥታ ወደ setting ውስጥ ከገባችሁ በኋላ privacy and security ወደሚል ውስጥ ትገባላችሁ። በመቀጠል scroll down በምታደርጉበት ጊዜ እዚህ ጋር delete my account የምትል option አለች። እሷን click ታደርጋላችሁ። ይህን setting አብዛኛው ሰው በሚባል ደረጃ አያውቁም። እና የዚህ setting ጥቅም ምንድን ነው? ቴሌግራም ላይ inactive በምትሆኑበት ጊዜ ለምሳሌ ያክል እዚህ ጋ ያለው setting 3 ወር ላይ ከሆነ በሆነ አጋጣሚ ለ3 ወር ቴሌግራም ላይ ባትገቡ የእናንተን ቴሌግራም account automatically ቴሌግራም ይደልተዋል ማለት ነው። ስለዚህ በዚህን ጊዜ ደግሞ ለእናንተ ጥሩ አይሆንም እና በሆነ አጋጣሚ ቴሌግራም ማትገቡበት አጋጣሚዎች ሊፈጠሩ ስለሚችሉ እዚህ ጋር ያለው limit ማስረዘም አለባችሁ። ለምሳሌ ያክል እዚህ ጋር 18 months አለ፣ 24 months አለ፣ 2 ዓመት ማድረግ ትችላላችሁ። አንድ ዓመት ከ6 ወር ማድረግ ትችላላችሁ። እዚህ ጋር ብታረዝሙት አሪፍ ነው ብዬ አስባለሁ። እናንተ የተመቻችሁ ላይ ማድረግ ትችላላችሁ። ግን ለምሳሌ ያክል ለአንድ ወር ወይም ደግሞ ለ3 ወር አድርጋችሁ በሆነ አጋጣሚ ሳይመቻችሁ ወይም ኢንተርኔትም ተቋርጦ ብቻ በተለያዩ ምክንያቶች ሳትገቡ ቀርታችሁ ልክ አንድ ወር እንዳለፈው ቴሌግራም automatically account ኣችሁን ይደልትባችሁ። ስለዚህ ይህ ነገር ከመፈጠሩ በፊት ይህን setting ማወቅ አለባችሁ እና ቴሌግራም ተጠቃሚ እስከሆን ድረስ ማወቅ ያለባችሁ አራተኛ ላይ ያስቀምጥኩላችሁ ወሳኝ setting ይህን ይመስላል። በአምስተኛ ላይ የምንመለከተው ወሳኝ የቴሌግራም setting ደግሞ እዚሁ setting ውስጥ ከገባችሁ በኋላ data and storage የሚል option አለ። እሱ ውስጥ ትገባላችሁ። ከዛ በመቀጠል መጀመሪያ ላይ storage usage የሚል option አለ። እሱ ውስጥ ትገባላችሁ። እዚህ ጋ የምታገኙት ነገር ምንድን ነው? ቴሌግራም በምትጠቀሙበት ጊዜ የተለያዩ ፋይሎችን እንደዚሁም የተለያዩ ነገሮችን access ታደርጋላችሁ። በዚህን ጊዜ cache የሆኑ ፋይሎችን ቴሌግራም ስለሚያጠራቅም አሁን ባሳያችሁ መንገድ ትገቡና እኔ ለምሳሌ እዚህ ጋር 1.8 GB የሚሆን cache file አጠራቅሞብኛል። ስለዚህ እዚህ ጋር ከገባችሁ በኋላ እችኛውን clear cache የምትለውን አንድ ጊዜ click አድርጋችሁ clear በማድረግ ቴሌግራም የሚስባችሁን space ቀንሳችሁ ስልካችሁ free እንዲኖረው ማድረግ ትችላላችሁ። በአምስተኛ ላይ ማወቅ ያለባችሁ ወሳኙ setting ይህን ይመስላል። በስድስተኛ ላይ የምንመለከተው ወሳኝ setting ቴሌግራም ላይ የተለያዩ ቻናሎችና group ኦች ላይ ስትገቡ ወይም ደግሞ chat በምታደርጉበት ጊዜ ቪዲዮዎችና ፎቶዎችን እንደዚሁም audio ዎችን automatically download እያደረገ ካስቸገራችሁ፣ በተለይ ደግሞ data ስትጠቀሙ automatically download እያደረገ የገዛችሁትን ፓኬጅ ብራችሁን እየጨረሰባችሁ ከሆነ እች setting ማስተካከል አለባችሁ። ለመጠቀም አሁን ያሳያችሁ data and storage የሚለው setting ውስጥ ከገባችሁ በኋላ እዚህ automatic media download የሚል ታገኛላችሁ። ከሱ ታች እንደምታዩቸው ሶስት ኦፕሽኖች አሉ። የመጀመሪያው when using mobile data የሚል option አለ። ይህ ምንድን ነው? Mobile data በምትጠቀሙበት ጊዜ automatically ሚዲያዎችን download ያደርግባችኋል። ስለዚህ ይህ ደግሞ የስልካችሁን ፓኬጅ እና እንደዚሁም ደግሞ ብራችሁ ስለሚጨርስባችሁ off ታደርጋላችሁ። ሁለተኛው ደግሞ በዋይፋይ ብቻ በምትጠቀሙበት ጊዜ automatically download እንዲያደርግላችሁ ማድረግ ትችላላችሁ። Data ስትጠቀሙ ግን አይወርድባችሁ። ነገር ግን በዋይፋይ ቴሌግራም ስትጠቀሙ ሚዲያዎችን download ያደርግላችኋል። ይህን ከፈለጋችሁ on ማድረግ ትችላላችሁ። ግን ዝም ብሎ እየወረደ ደግሞ የስልካችሁን storage የሚሞላባችሁ ከሆነ እችንም off ማድረግ ትችላላችሁ። በተመሳሳይ መጨረሻ ላይም when roaming የሚለውንም off በማድረግ ቴሌግራም ስትጠቀሙ ያለእናንተ ፍቃድ ፎቶዎች፣ ቪዲዮዎች፣ audio ዎች፣ any media download እንዳይሆን ማድረግ ትችላላችሁ። ቴሌግራም ስትጠቀማችሁ ድረስ ማወቅ ያለባችሁ አንደኛው setting ይሄኛው ነው። በሰባተኛ ላይ ማሳያችሁ setting ደግሞ ለምሳሌ ለአንድ ሰው message መላክ ፈለጋችሁ፣ message ትጽፋላችሁ። በመቀጠል ልክ እሱ ኦንላይን ላይ በሚሆንበት ጊዜ ብቻ ያ message እንዲገባለት እንዴት ማድረግ እንደምትችሉ ላሳያችሁ። ለምሳሌ ልክ እንደዚህ ከጻፋችሁ በኋላ እዚህ ጋር የ send ምልክቷን hold አድርጋችሁ ትይዛላችሁ። ከዛ በመቀጠል እዚህ ጋር ሶስት አማራጮችን ያመጣላችኋል። Schedule message፣ send when online እና send without sound የሚል option ያመጣላችኋል። ከዛ እናንተ ሁለተኛ ላይ send when online የሚለውን አማራጭ መርጣችሁ ትልካላችሁ። ከዛ መቀጠል ያ የላካችሁለት ሰው ኦንላይን ላይ በሚሆንበት ጊዜ ቴሌግራም ላይ ወዲያውኑ automatically ይህን message ይልክለታል ማለት ነው። ስለዚህ ለአንድ ሰው ኦንላይን ላይ ሲገባ message ኡ እንዲገባ ከፈለጋችሁ በዚህ መልኩ message ኦችን መላክ ትችላላችሁ። በስምንተኛ ላይ የማሳያችሁ feature ደግሞ ለአንድ ሰው message ልካችሁለት ያን message ያ ሰው ስንት ሰዓት ላይ እንዳየው የምታዩበትን መንገድ ላሳያችሁ። ለምሳሌ እዚህ ጋር የላኩት message አለ። እና message የላኩለት ሰው ስንት ሰዓት እንዳየው ለማየት text ኡን አንድ ጊዜ click ታደርጋላችሁ። ከዛ በመቀጠል እዚህ ጋር መጀመሪያ እንደምታዩት read at ብሎ ያየበትን time እዚህ ጋር ያመጣላችኋል። ይህ ለምን ይጠቅማችኋል? ለአንድ ሰው message ልካችሁለት ያ ሰው በዚህ ሰዓት እንዳዩት ምናምን ብሎ የሚሰክሳችሁ ከሆነ በቀላሉ ሰዓቱን ለይታችሁ ለማወቅ ያስችላችኋልና እየገባችሁ ይህችን feature መሞከራችሁን እንዳትረሱ። በዘጠነኛ ላይ የምንመለከተው feature ደግሞ ከዚህ ቀደም ቴሌግራም ላይ ፎቶና ጽሁፍ አንድ ላይ አድርገን ልከን edit ማድረግ ስንፈልግ ጽሁፉን እንጂ ፎቶን replace ማድረግ ወይም ደግሞ edit ማድረግ አንችልም ነበር። ነገር ግን በቅርቡ ካመጣልን feature ኦች መሃል አንደኛው በቀላሉ ልክ እንደ text ፎቶዎችንም edit ማድረግ እንችላለን። ይህን ለማድረግ ለምሳሌ እዚህ ጋር የላኩት አንድ ፎቶ አለ ከ text ጋር attach አድርጌ። ስለዚህ አንድ ጊዜ click ስታደርጉ edit የሚል ያመጣላችኋል። እሱን በምትጫኑበት ጊዜ ከ text በተጨማሪ እዚህ ጋር እንደምታዩት replace photo የሚል option አለ። ስለዚህ እሱን click አድርጋችሁ በቀላሉ Image ኡን በሌላ image መቀየር ትችላላችሁ። ቀይሬ ላሳያችሁ። ለምሳሌ የመረጥኩትን image በሌላ image ልክ እንደዚህ ቀይሬዋለሁ። Click ታደርጋላችሁ። ከዛ መቀጠል send የምትሏን በምትጫኑበት ጊዜ በምታዩት መልኩ መጀመሪያ የነበረውን image በቀላሉ edit ያደርግላችኋል። ከዚህ ቀደም text ብቻ ነበር። አሁን ላይ ግን ፎቶዎችንም edit ማድረግ ትችላላችሁ። በጣም አሪፍ የሆነች feature ናት። እችንን feature መጠቀማችሁን እንዳትረሱ። በ10ኛ ላይ የምንመለከተው ደግሞ ወደ setting ውስጥ ከተመለሳችሁ በኋላ እዚህ ጋር privacy and security ወደሚለው ውስጥ ትገባላችሁ። በመቀጠል scroll down በምታደርጉበት ጊዜ እዚህ ጋር new chats from unknown users የምትል አንድ setting አለች እና እቺ setting on ካደረጋችሁ እናንተ የማታውቋቸው ወይም ደግሞ ከዚህ ቀደም አውርታችኋቸው የማታውቋቸው user ኦች text ሲልኩላችሁ ቀጥታ automatically እነዛን ሰዎች archive ውስጥ ይከታቸዋል። በተጨማሪም ደግሞ mute ያደርግላቸዋል። ስለዚህ ይህን option መጠቀም ከፈለጋችሁና የማታውቋቸው ሰዎች message ሲልኩላችሁ archive ውስጥ እንዲገባና mute እንዲሆኑ ከፈለጋችሁ እችን setting on አድርጋችሁ መጠቀም ትችላላችሁ። በ11ኛ ላይ የምንመለከተው እዚሁ privacy and security setting ውስጥ እንዳላችሁ scroll down ታደርጋላችሁ። በመቀጠል ወደ መጨረሻ አካባቢ bots and website የሚለው setting ውስጥ እዚህ ጋር logged in with Telegram የምትል setting አለች። እሱ ውስጥ በምትገቡበት ጊዜ የእናንተ የቴሌግራም account login ያደረጉትን website ኦች እንደዚሁም ደግሞ bot ኦች እዚህ ጋር በዝርዝር ያመጣላችኋል። ይህ በጣም ጠቃሚ የሆነ setting ነው። እናንተ ሳታውቁ በስህተት አንድ link click አድርጋችሁ ከሆነ website ጋር ወይም ደግሞ bot ጋር ቴሌግራም account ኣችሁ link ከሆነ በቀላሉ ከየትኛው ጋር link እንደሆነ እዚህ ጋር ማወቅ ትችላላችሁ። ስለዚህ ማታውቁት ካለ በቀላሉ terminate በማድረግ disconnect ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ውስጥ እንደገባችሁ ከእናንተ ቴሌግራም account ጋር link የሆኑትን website ኦች እና bot ኦች ያመጣላችኋል። ለምሳሌ እዚህ ጋር አራት አሉ። ስለዚህ እነዚህ ደግሞ risk ሊኖራቸውም ስለሚችል ምን ታደርጋላችሁ? አንድ ጊዜ click አድርጋችሁ የማታውቁት ከሆነ ወይም ደግሞ የማታምኑት ከሆነ click አድርጋችሁ እዚህ ጋር disconnect የሚለውን በምትጫኑበት ጊዜ ያንን ከእናንተ ጋር disconnect ያደርግላችኋል። ይህን setting የማታውቁት ከሆነ ትንሽ risk ሊኖረው ስለሚችል መጠቀም አለባችሁ፣ ማወቅ አለባችሁ ብዬ የማስበው setting ስለሆነ ሁላችሁም እች setting በየጊዜው check ብታደርጓት recommend አድርጋችኋለሁ። በመጨረሻ የምንመለከተው 12ኛው የቴሌግራም tip ደግሞ the most important የሆነ tip ነው። ይህ ምንድነው? ቴሌግራማችሁ hack እንዳይደረግባችሁ ወይም ደግሞ ሌላ ሰው የእናንተን ቴሌግራም access እንዳያደርግ የሚከላከልላችሁ ቴሌግራም ካመጣቸው feature ኦች መሃል አንደኛ ደረጃ ላይ የሚቀመጥ ወሳኝ የሆነ setting ነው። ይህ ምንድነው? Two step verification ነው። ይህን የማያውቅ አለ ብዬ አላስብም። Two step verification ምን ማለት እንደሆነ የማያውቅ አለ ብዬ አላስብም። ስለዚህ ይህን ለመጠቀም privacy and security setting ውስጥ ከገባችሁ በኋላ እዚህ ጋር መጀመሪያ ላይ two step verification ይምላል። ስለዚህ ይህንን enable ማድረግ አለባችሁ። Step ኡ በጣም ቀላል ስለሆነ እንደዚሁ ልንገራችሁ። እዚህ ጋር two step verification የሚለው off ከሆነ እናንተ ጋር on ማድረግ አለባችሁ። Click ታደርጋላችሁ። በመቀጠል መጀመሪያ ላይ የሚጠይቃችኋል PIN እንድታስገቡ ይጠይቃችኋል። አራትና ከዛ በላይ digit የሆኑትን PIN ታስገባላችሁ። Password ግን እዚህ ጋር ማወቅ ያለባችሁ ያስገባችሁትን two step verification code በፍጹም መርሳት የለባችሁ። ምክንያቱም ከረሳችሁ ሌላ ስልክ ላይ የእናንተን ቴሌግራም login ለማድረግ ስትሞክሩ እንደዚህ ቀደሙ ስልክ ቁጥራችሁን አስገብታችሁ ብቻ ኮድ ሲልክላችሁ መክፈት አትችሉም። Two step verification code ይጠይቃችኋል። ስለዚህ ያንን ማስቀመጥ አለባችሁ። ይህን ማወቅ የግድ አለባችሁ ማለት ነው። ስለዚህ ካስገባችሁለት በኋላ recovery ከፈለጋችሁ ድንገት ኮዱን ብትረሱት recovery የምታደርጉበትን email account የምታስገቡበትን box ሲያመጣላችሁ የማትረሱትን email account ታስገባላችሁ። ከዛ አለቀ ማለት ነው። Two step verification ን enable ታደርጋላችሁ። ከዛ አንድ ሰው መጥቶ ለምሳሌ የእናንተ ስልክ ቁጥር ተጠቅሞ በቀላሉ በእናንተ ስልክ ቁጥር ቴሌግራም ለመጠቀም ሲሞክር መጀመሪያ የሚጠይቀው two step verification code ነው። ስለዚህ ያንን ደግሞ በጭራሽ ስለማያውቀው የእናንተን ቴሌግራም account በቀላሉ access ማድረግ አይችልም። እንደዚሁም አንድ ሰው hack ሊያደርጋችሁ ቢሞክር ራሱ two step verification enable ከሆነ በጣም ያስቸግራል። ስለዚህ ቴሌግራም ተጠቃሚ እስከሆናችሁ ድረስ two step verification enable ማድረግ አለባችሁ። እንደዚሁም ስለ two step verification ማወቅ አለባችሁ ማለት ነው። እና ተመልካቾች፣ ዛሬ ይዤላችሁ የመጣሁላችሁ መረጃ እንደጠቀማችሁ በጣም እርግጠኛ ነኝ።
ቴሌግራም ተጠቃሚ እስከሆናችሁ ድረስ ማወቅ አለባችሁ ብዬ ማስባችሁን 12 tip ኦች ይዤላችሁ መጥቻለሁ። እነዚህ ብቻ አይደለም፣ በጣም ብዙ ጠቃሚ ነገሮች አሉ። ግን ያው እኔ በዋነኝነት ማወቅ አለባችሁ ብዬ ያሰብኳቸውን ይዤላችሁ የመጣሁላችሁ። እስቲ ከእነዚህ ውስጥ የማታውቁት ካለ እኔ subscribe ማድረጋችሁ እንዳትረሱ። እንደዚሁም የዛሬው tip ከተመቻችሁ like እና comment ላይ ሀሳብ አስተያየታችሁ ማስቀመጣችሁን እንዳትረሱ። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።